ዘመዳቸው የሰፈራቸው ልጅ ነው። አሁን ቤተሰቦቼን እኔ አያውቁም። ያው ትዳሮች ላይ ፈተና ነው ስለሆነ አፍራሾቹ ሲመጡ መድኃኒቴን ሳሳያቸው ለምን ይሄ በባሌ ብዬ የባዳ እንዳይንከራተትብኝ እኛም እንዳንከራተት እንተኛበት አፈር ነህ ወደ አፈር ትመለሳለህ። እኔ ምንም ወርቅ ላይ ብተኛ ምንም አያምረኝም። ጤውም ይሄን ነገር ነው፣ አዱንያ ነው፣ አሄራ የለም። በጣም ስረበሽ ነው ይሄን ኒቃብና ጅልባብ የለበስኩልሽ። ወደ ዲኔ ባልገባ ራሴን እስካሁን ተረስቼ ነበር። እንግዲህ ወደ ዲኔ ባልገባ ተስፋ ዲን ውስጥ ካልገባሽ ትቆርጫለሽ። ተስፋ በአላህ አይቆረጥም። እንግዲህ እኔ እንደዚህ ያለቅስ ቢሆን ኖሮ በጣም ነው የከፋኝ፣ አልመጣ ነበር። እዛ ምንም እንደሌለኝ ነገረሽና ልብሴ ማጥበት ነገር የለኝም። በፊቱ ነገረሽ ልብሴን ይታጠብ ምናምን ወደ ቤተሰቦቼ ጋር ልሂድ ስለው ከልክሎኛል። እንደዛ እንዳፈረኝ የቤት ሁሉልሽ ነበረ። በጣም ከፍቶኝ ነው ወደ እናንተ ጋር የመጣሁኝ። እኔ ቤተሰቦቼ ማያውቁም እንኳን እሱ ማያውቅም።
በጣም ወዳታለሁ፣ በጣም ትወደኛለች። እና በእንትናችን አንጻር ማለት ነው። እና ያ ስለሆነ እኔም ደግሞ እንድትከፋ ሄጄ እስከ ሀያት ድረስ ይጨንቀኛል። አሁን ሰፈር ማለት ነው።
ሰላም አለይኩም።
ወአለይኩም ሰላም።
ስምሽን ማን ልበል?
ሀድራ ሀድራ።
ሀድራ። እሺ ሀድራ፣ እሱ ባለቤትሽ ነው? ልጆች አላችሁ?
የለንም።
የላችሁም? ሀያት እንዴት ነው ያለው ነገር?
ያው እንደምታዩ ነው። ያው ውስጣችን ተነግሮናል፣ ተነግሯቸዋል። አዎ መድኃኒት እንጠቀማለን። ከመድኃኒት በላይ ብዙ የሚያስፈልገን ነገር አለ። ምግብ ያስፈልግሻል። ምግብ የለም። ያው አላህ የረዘቀሽ እንጂ ከሆድሽን የበለጠ ምን አለ መስለሽ ማረፊያ ጎጆ በቤት ላይ ያው አቅም የለንም። እኔ ቃቢና ጅርባቤን አሁን 2 ዓመት ሞላ ነው ካገባሁኝ። ቃቢና ጅርባቤን አንስቼ መስራትም አቅምም ስለሌለኝ ቃቢን አላነሳም ብያለሁ። የራበኝ ይጥማኝ እንጂ ያ መድኃኒቴ በባዶ ሆዴ ልውሰደው እንጂ ከመድኃኒቴም በላይ ምን ያሳስበኛል መሰለሽ? የቤት ኪራዩ። እኔ አሁን ከዓለም ባንክ ነው ተዘውጄ ወደዚህ የመጣሁልሽ። ወይ ከዲን ያልሆንኩኝ የዲን የሚመቸኝም ቦታ የለም። ወደ አሁን ወደ ጣፎ የዲን ምንም ነገር አይመችም። እኔ አሁን ባለቤቴ ነው ሲቸግረኝ ማለት በጣም እርቦኝ የአሄራም የአዱንያ እህቴ ነሽ ተደብቄው ስራ ደላላ ጋር ሄጄ ያለው ደላላ ጋር ሲሄድ እኔ አሁን ይሄ አውጥቼው አንድ ፍሬ ልጅ ነኝ ብታይ ማለት ያው ብዙ ፈተና አለ። የቃብና ጅርባብ ላይ ያውቀው ያውቀዋል። ይሄ ለብሰሽ ይሄ በፊት ነው ግን ዋሽቼ ያለው እንደሄድኩኝ አያውቀኝም አያውቅም። ቤት ኪራይ መጥቶልሽ ያ ካፊር ነው ውስጤን እንዳያውቅብኝ ብዬልሽ ሙስሊም በሆነ እንዲህ እንዲህ ነው ብዬ መድኃኒቴ ባሳየው ኑሮ ይረዳና ይሸሻል። እኔ አንዳንዱ የኛም ሰዎች ቢሆኑም ያጋልሉሻል። ማያጋልልሽ ማን ነው? አንድ አላህ።
ሸሽቼልሽ በቃ እሱም ደካማ ነው። ያው ሲያገኝልሽ የቀን ስራ ነው የሚሰራው፣ ስራ የለውም። አከራይ ሲመጣብኝ የሸሸሁልሽ ነው። አንድ 15 ቀን አልፎን ማለት ነው። እዛ ሲሄድ ደላላ ጋር ሲሄድ ውስጤ ባውቀው እኔ ነኝ። እኔ ራሴን ካወቅኩኝ ደግሞ ስራ ሰርቼ አላውቅም። ወደ ዲኔ እንጂ እዛ ቁጭ ከምን ሄደሽ ወደ ደላላ ጋር ሲሄድ ደላላው ይሄ ልብስሽ እንዴት ትሰሪያለሽ አለኝ። እባክህ ውስጤን የማውቀው እኔ ነኝ። ግድ ስለሆነ ያ ዱንያ ነው። አሁን እንዲህ ተሸፍኜ ነው የሚያየሽኝ። ይሄን ከፍቼ ልሰራልህ ስራ ፈልግልኝ ብቻ ተመላላሽነት አልኩት። አይቻልም አለኝ። ቤት ገባሁ። ስናገኝ እንበላና ካላገኘን አልሐምዱሊላህ እንኖራለን። ትኖሪያለሽ። ያው ይሄ የቤት ኪራይ ነው እኔ የሚያሳስበኝ የቤት ኪራይ። አንድ ዲኔ ላይ ጠንክሬልሽ ዲኔ ላይ ስራም ሆንኩኝ ቃቢና ጅልባቤ ላይ ፈተና አይቼበታለሁ። ያ ይሄ አዱንያዬን ይመቸኛል ብዬ እኔ መቼም አላወጣውም ብዬ ነው ተፈትኜልሽ ነው አለሁኝ። የራሴ ነው የማውቀው። ከዚህ በላይ ምን አገኝሽ ነገር የለም። ያው መድኃኒቴን ሶስት ነው የምወስደው። ከዛ በላይ ሁለት ምርት ነው የሚመረተው። በቃ የኔ ከፍ ያለ ነው። ከፍ ያለው ምክንያት ምን መሰለሽ? ሴሪፈሪ በጣም እየወረደ አስቸግሮ፣ በጣም እየወረደ አስቸገረ። አንድ ያው ጭንቀትም አይፈልግም፣ ደስታ ይፈልጋል። በምግብም ኃይል መሰለኝ እሱን ቀይሩልኝ። ያ ሌላ የሚቀየር ነገር የለም። ምን እነግርሻለሁ?
አብዱልቃድር ኬሮ። አብዱልቃድር ኬሮ። እና
ምን ያህል ጊዜ ሆነ ህመሙ?
እንትኑ አላውቀውም ሰዓቱ፣ ረጅም ሰዓት። እሷ እንዳለችው ያው በቤት ኪራይ ያው ከተገናኘን 2 ዓመታችን ነው። የሆነ ጊዜ እርግዝና ልጅ እንትን ሊል ሲል የሆነ ጀሪካን ነው መሰለኝ ይዛ በዛው እንትን አለ።
ልጅ ጸንሳ ነበር።
አዎ፣ ያው በጉዳትም የመጣ ነው መሰለኝ እንትን ያላት የወረደው እና እስካሁን ልጅም የለም። ያው የኑሮም ውጣ ውረዱ አስቸጋሪ ጊዜ ነው። በአሁን ሰዓት እንኳን ህመም እንትን ብሎሽ normal ም ሰው እኮ እንትን ያደረገው ነው ያቃተው ነው። አዎ በጣም አላህ ይሁነን እንጂ። እና እውነቱም እንዳለችው የቤት ኪራይ ሲደርስ እሷ ነች የምትብሰው።
አዎ በጣም።
ወላሂ አክበር። እኔ አንዳንዴ ሳልሰራ ስንት ቀን የምቆይበት ጊዜ አለ። ያ የቀን ስራ አሁን በአሁን ሰዓት ደግሞ በዘመድ ነው የሆነው እና በዛ የመጣ
ከህመሙ ጋር ደግሞ የቀን ስራ መስራት ይከብዳል።
በጣም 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 አዎ።
ጉልበት ይፈልጋል የቀን ስራ።
እና ያ ጉልበትም balance ስለሚጠይቅሽ ያገኘሽው እንትን ብለሽ ነው የምትገቢው እና
አመጋገብም ይፈልጋል።
አዎ የተለያየ እንትን
የተመጣጠነ ነገር መገኘት አለበት።
አእምሮሽን እንትን ማድረግ ይፈልጋል። በሽታው ራሱ ማስታመም ራስሽ ነው የምታስታምሚው። ደግሞ አዎ ቤተሰብሽ የቤተሰብ ኩርፊያ እንኳን አይወድም ራሱ እና በብዙ ችግር አለ።
ከዚህ በፊት ግን ምን ነበር የምትሰራው አንተ?
እኔ እንትን ደላላ ነበርኩ። አየር በአየር ከሰል ምናምን። አሁን ከትንሽ ጊዜ ደግሞ ይሄ አይኔ መርገብገብ የበሽታው እንትን መሰለኝ፣ ነርቭ እንደ ነርቭ። አሁን ሰው ሳወራ አሁን የሚጣቀስ ነገር ነው ብሎ ግማሹ ይስቅብኛል፣ ግማሹ በቅምጠት ያመጣው ነገር ነው ይላሉ። ግን ይሄ part እንዳለ እንትን ሊለኝ ነው አሁን በቅርብ ጀመረኝ። ይሄ በጉዳት የመጣ ይመስለኛል በራሴ ጊዜ ማለት ነው። ሐኪሞቹ ያው በአሁን ሰዓት ደግሞ ነፃ የነበረው ወደ ብር ተቀየረ።
Okay፣ እንትኑ መድኃኒቱ
ኧረ አሁን መድኃኒቱ ብቻ normal መድኃኒቱ ነው እንጂ በመንግስት እጅ የሚሰጠው።
ሌሎች
ፓራስታሞል ስንጠይቅ በፊት ነፃ ነበር። በወቅታዊ ጉዳይ እያሉ ብር ነው የሚጠይቁሽ እና ብዙ ችግር አለ። ከዚህ የበለጠ እንትን
አብሽር። እንደው አሁን አንተ አንዳንድ የአመጋገብ ሁኔታ የኑሮ ሁኔታ ቢመቻች በእርግጠኝነት ህመሙ የዛን ያህል የሚጥል ነገር ምናምን አይደለም።
አይደለም።
አዎ ጠንክራችሁ መስራትም መውለድ እንደማንም ይቻላል።
እንደማንም እንትን እና ይሄ ይቻላል። አዎ በኔ አሁን በኔ ጉልበት እቋቋመዋለሁ። እሷ ትንሽ balance አጣች እንጂ እኔ አሁን አንድ ነው እንትን ነው የምወስደው። ሶስት ጊዜ የምወስደው በአንዴ balance ኤ ትንሽ ከሷ የበለጠ ስለሆነ።
CD4 ሲወርድ
CD4 እኔ ወደ 80 ምናምን ነኝ። እንትን ንጹህ የሚሆነው 100 ከገባ በኋላ ነው።
100 ሲገባ ነው የሚወደደው ጥሩ የሚባለው።
800 ምናምን ነኝ CD4 ማለት ነው። እና የእሷ ደግሞ በጣም ታች ነው፣ ወደ 500 ምናምን ነው። የተለያየ ነው። በቃ በመሀ እንትን የማይሉ ነገሮች ያታስባለች። ተይ አታስቢ፣ ሁሉም የሚያደርገው አላህ ነው። እና በዛ እንደማንም እንትን መኖር እንትን ይቻላል።
ህመሙ ያው HIV ነው አይደለ? የልጅም መውለድ ይቻላል።
ይቻላል
በደንብ። ከዛ በኋላ ከወረደ በኋላ አልሞከራችሁም?
እንዲህ ያው በወር ወር አንዳንዴ በ3 ሳምንት ይመጣል፣ አንዳንዴ በወር ወር ይመጣል።
እሱ የጉልበት
ያለመመቸት ነው፣ የውስጥ ጉዳት ነው።
የውስጥ ጉዳት ነው።
ተነሽ ብሎኝ ነበረ። በጊዜው ሳንቲም የለም። ነፃ ሕክምና የኛ ይገባናል የሚገባበት ጊዜ አሁን እኔ በፊት ክትትል ማድረግልሽ አሁን 7 ዓመቴ ነው ረመዳን። እኔ ክትትል ማድረጉ ዘነበ ወርቅ ነበርኩኝ። አሁን ሳገባ ደግሞ ወደዚህ ሰፈር ነው የመጣሁልሽ። አሞራ አሞራ የምትያቸው ሰዎች
እዛ ይሄ አሞራ ፊጋ ያለው ጤና ጣቢያ።
ከዛ ሌላ ወደ ጥቁር ዘውዲቱ ነው የሚልኩሽ። እኔ የራሱ ጉዳይ አላህ ምን እንደሚያደርገኝ ያድርገኝ እንጂ ራይት ተነሽ ያለ
እንደ ወላሂ አንድ ባለፈው 2,000 ብር አወጣ።
ሳውንድ አሉ። አዎ ስለሆነ በምን ነው እኔ በፊትም
ቤት እዛ ተላኩን የሆነ የማህፀን እንትን ብለዋት ቤት እዛ እንዴት እኛ እኮ የመንግስት ቤት ላኪልን እንጂ ቤት እዛ እንዴት ልክናል? ከሰው ሐኪም ቤቱ ከገባሁኝ እንትን ይሉኛል፣ ተጣልቶኛል ብዙ ዶክተሮቹ ማለት ነው። እንዴት ቤት እዛታ ማለት እኮ ሀብታም የሆነ ስቴዲየም ጋር ታውቁታላችሁ አይደል? እና በሌለን ወጪ ወደ 1500 ብር 2000 ብር አውጥተህ ታከመች። አልሐምዱሊላህ ነፃ ነች አልዋት። እና እንደዛ በአሁኑ ሰዓት ቀውጢ የሆነ ሰዓት አላህ ራሱ ይሁነን እንጂ።
አብሽር። ያው አሁን መውለድ ትፈልጋላችሁ።
አዎ።
አላህ ከሰጠ ይሰጣል ደግሞ አላህ።
እና ይሰጣል ይሰጣል።
አዎ። ለዛ ግን እንደው አሁን ቅድሚያ ማድረግ አለባችሁ የተባላችሁት ሕክምና መሄድ አለባችሁ የተባላችሁት ሂደት አለ በሕክምና ለመውለድ?
አዎ፣ እንትን ምንድን ነው ጋንዲ ነው።
እሺ።
እዛ ትሄዳላችሁ ከ2 ዓመት ይሙላችሁና ለማንኛውም ከዛ በኋላ ትሄዳላችሁ አሉ።
አዎ ለነገሩ አሁን ከተጋባችሁም 2 ዓመት ነው አይደል?
አዎ፣ መስከረም ሲመጣ 2 ዓመታችን።
አዎ 2 ዓመት ድረስ በነገራችን ላይ normal እንትን ይሞከራል። ከ2 ዓመት በኋላ ነው ሌላ ሕክምናዎች የሚቀጥሉት እንጂ 2 ዓመት ድረስ ሁለት ባልና ሚስቶች ከተጋቡ በኋላ ላይወለድ ይችላል። Normal ነው፣ normal ነው።
በቃ እንደዛ አሉኝ እነሱ።
አዎ። አብሽር እንግዲህ አላህ የተሻለ ነገር አለው። ይሄ ላረፋ ኢንሻአላህ 10,000 ብር ነው። ወንድማችን ዚያራ ስትሄጂ እንድትሰጪ ብሎ ላረፋ አሁን ዙልሂጃ 10ቱ ቀናት አጅሮችን ለማግኘት ብሎ ለአራት ቤተሰቦች ልከውልኝ እናንተ እንግዲህ ሶስተኛዋችሁ ናችሁ። ለአንድ ወር የቤት ኪራይ ከሸፈነ አረፋም እንደዚህም እንደዚያም ከተባለ ኢንሻአላህ። ግን እንደው በዚህ አጋጣሚ ለሚያዩዋችሁ ሰዎች እናንተ በጣም ጠንካራ ባልና ሚስቶች ናችሁ፣ ትደጋገፋላችሁ። ህመም ላይ ነው ያላችሁት። ከነ ህመማችሁም ቢሆን እየተዛዘናችሁ እየተደጋገፋችሁ እየኖራችሁ ነው እና ኢንሻአላህ ደግሞ ወልዳችሁ ከብዳችሁ የተረጋጋ ህይወት እንድትኖሩ ትንሽ በኢኮኖሚ የሚደግፋችሁ ሰው ብታገኙ ትንሽዬ ሱቅም ነገር ምንም ነገር ከፍታችሁ እየተረዳዳችሁ መስራትና መኖር ትችላላችሁ። ለዛ እንደው ለስራ ማስኬጃ ለምን የምታስቡትን ነገር መልእክታችሁን አስተላልፉልኝ ለሚያዩአችሁ ሰዎች።
በቃ ለሚያየን ሰው ያው በተቻለው አቅም እንዲረዳን እንደ እንትን አንዳንድ ነገርም ይሄ አነስተኛ እንትን ስራም ለመስራት አላማ አለኝ። ይሄ እንደ ከሰል እንደ ይሄ አሮጌ እንጨት ፈልጦ መሽጠት በደንብ ልምዱም ስላለኝ የሚረዳኝ ወገን ባገኝ።
እንደው ምን ያህል መንቀሳቀሻ ይፈልጋል እንደዚህ አይነት ስራዎችን ለመስራት? አሁን አንተ ያው ስራ ውስጥም ከዚህ በፊት ስለነበር ከዚህ እስከዚህ ካፒታል ቢኖረኝ ያንን ሙያዬን መስራት እችላለሁ የምትለው አካባቢውንም ስራውንም ስለምታውቀው።
ቢያንስ አሁን ትልቁና ትንሹ ከሰል የሚባሉ አሉ። እኔ አሁን በሚበልጥ የቀን ስራው እንትን ካላለኝ አፋር ክልል የሚመጣ ከሰል እደልላለሁ አንዳንዴ ማለት ነው። እና የሆነ ብር ቢኖረኝ ለነጋዴዎቹ ሰጥቼ።
ምን ያህል እንደው ማክሲመሙን ንገራቸው። ይህንንማ እኔ እችላለሁ የሚል እንደው አላህ ያወጣልን ይሆናል።
እሱማ ምንም አይሳነውም አላህ በሰበብያው ቢያንስ እስከ 100,000 ብር መንቀሳቀሻ ቢኖር ጥሩ እሰራለሁ ብዬ እገምታለሁ። በትንሽ ሳንቲም ራሱ ለደንበኞች ሰጥና እኔ እከፍልላቸዋለሁ ከእንደዛ balance ይዝና ማለት ነው። እና እንደዛ የሚረዳ አሁን ወንድሞች አሉ፣ አንድ ሁለት ሶስት ደላሎች አሉ። ብር ስላላቸው ቀድሞ፣ እኔ ገጠር ነበር የምኖረው። ቀድሞ መጥቶ ስራው ያው ብር ስላላቸው የከፈሉ ለነጋዴው የከፈሉለት ይሰራሉ። በእነሱ የሆነ ሳንቲም ይዙና ማለት ነው። እና ያን ያህል ባገኝ እኔ በደንብ እሰራለሁ ብዬ ነው የማስበው።
ኢንሻአላህ አላህ ደግሞ ወኪል ያወጣልናል። እስኪ mic የምትነግራቸውን ነገር።
ማምን አላህ እድሜና ጤና ይስጠን ሁላችንም። ተስፋ በአላህ አይቆረጥም። ሁሉም ነገር የምታደርጊው ሁሉም ነገር የሚገኘው ያው በሽታ ወደሽ አይደለም የምታመጪው፣ አላህ የወደደውን ታምሞ እህቶቼ እስካላችሁ ድረስ የደካማ ወንድማችሁና የደካማ እህታችሁ እጃችሁ ብዘረጉ ምንም ችግር የለውም።
እያለቀስሽ
የዚህ እኮ አይጠቅምሽም። ያውቀው ሰው ስሰጪ ግራሽ እንዳያይ ይባላል። ገርሽና ማለት እኔ እንደዚህ ያለቅስ ቢሆን ኖሮ በጣም ነው የከፋኝ። አልመጣ ነበር እዛ ምንም እንደሌለኝ ንገረሽና ልብሴ ማጥበት ነገር የለኝም። በፊቱ ንገረሽ ልብሴን ይታጠብ ምናምን ወደ ቤተሰቦቼ ጋር ልሂድ ስለው ከልክሎኛል። እንደዛ እንዳፈረኝ የቤት ሁሉልሽ ነበረ። በጣም ከፍቶኝ ነው ወደ እናንተ ጋር የመጣሁኝ። አላህ እድሜና ጤና ይስጠን። መኋላችንም አናውቅም። ሁሉም ነገር የሚያደርገው አላህ ነው። ከዚህ በላይ ምንም ነገር የለኝም። አይ ሌላ እኔ አዎ እኔማ የምሰራው ስራ እንዲሁም ቦታ
በእኔ ድጋፍ ካላት።
እኔ እሱ ከስራ እኔ ማረፊያ ከሰጣችሁኝ ማለት ማረፊያ ባገኝ እኔ ምንም ነገር እኔ አሄራ ሰግጄ እሱ አያውቅም። እኔ ቤተሰቦቼም አያውቁም እንኳን እሱም አያውቅም።
በጣም ወዳታለሁ፣ በጣም ትወደኛለች። እና በእንትናችን አንጻር ማለት ነው። እና ያ ስለሆነ እኔም ደግሞ እንድትከፋ ሄጄ እስከ ሀያት ድረስ ይጨንቀኛል። አሁን ሰፈር ማለት ነው እንዳይደብራት ከቤት እንድትወጣ እኔ ብሰራም ባልሰራም
አሁን ያለንበት ሰፈር እንዴት መሰለሽ?
እወዳታለሁ።
አንዳንድ ያው የሆነ ሰበቤ የጣለንን ወንድም አለ። እሱ እንዲህ ውስጣችን ያውቃል መሰለኝ። የሆነ ነፃ ቤት ብለን ገብተን ወደዛ ቤት ኪራይ ሲያቅተን የዘመዳቸው የሰፈራቸውን ልጅ ነው። አሁን ቤተሰቦቼን እኔ አያውቁም። ያው ትዳሮች ላይ ፈተና ነው ስለሆነ አፍራሾቹ ሲመጡ መድኃኒቴን ሳሳያቸው ለምን ይሄ በባሌ ብዬ የባዳ እንዳይንከራተትብኝ እኛም እንዳንከራተት እንተኛበት አፈር ነህ ወደ አፈር ትመለሳለህ። እኔ ምንም ወርቅ ላይ ብተኛ ምንም አያምረኝም። ጤውም ይሄን ነገር ነው፣ አዱንያ ነው፣ አሄራ አይደለም። ጊዜያዊ ሰግጄ ተደስቼ መኖር ነው የምፈልገው። አሁን መድኃኒቴን አውጥቼልሽ አሳየሁት። ሳሳይ ቀበሌዎቹን ያ ቤተ ማዳን ማለት ደንበኞቹ ከዛ ብላ የኔ አይደለም የሰው ነው ጎን በቃ ሰፈር ላይ እንትን ተብሎ አሁን የሆነ 2 ቀን ቤት ኪራይ የምንከፍልበት ቤቱ ሲፈርስ የቤት ኪራይ የምንከፍል የምናድርበት ቦታ ስናጣ ባዳ ምንም አናውቀው ባዳ ነው አስገብቶ አሳደረን።
አዝኖ ይተውልናል ብላ የጓደኛ
ከዛ ጊዜ ጀምሮ አልኩሽ ሁለት እንጀራ ከገዛ የኛ ምንም እንዲህ እንደከፋው እሱ በፊቱ ነው የሚያስታውቀው፣ ይዞ ነው የሚመጣው። ንገርሽና ማለት እዛ ያለሁበት ቦታ እሱ በስተቀር ማንም አያውቅም። ማይጠላሽ አንድ አላህ ነው አልኩሽም። እኔ ያስነ መድኃኒቴ ቃይን ከዘመዶቼ ጋር ምንኑር ወንድሜ ንገርሽና እኔ የራሴ ወንድሜ ታናሽ ወንድሜ ነው ያሳደግኩት ወንድሜ ነው። እኔ እንደዚህ ያለብሽ ሲባል አሁን 7 ዓመቴ ነው አልኩሽም። ራሴን ካወቅኩኝ ወይኔ ወዲያው እንደታ በማግስቱ ወንድሜን አስመረመርኩኝ። ከዛ ጊዜ ጀምሮ ማይጠላሽ አንድ አላህ ነው። ውሃ በብርጭቆ መጠጣት ትተን በሃይላንድ ለየን። ኢንሻአላህ በጣም ስረበሽ ነው ይሄን ኒቃብና ጅልባብ የለበስኩልሽ። ወደ ዲኔ ባልገባ ራሴን እስካሁን ተረስቼ ነበር። እንግዲህ ወደ ዲኔ ባልገባ ተስፋ ዲን ውስጥ ካልገባሽ ትቆርጫለሽ። ተስፋ በአላህ አይቆረጥም። እኔ ወላሂ በዚህ ቢቃቤና በጀርባቤ ያየሁት ፈተና እኔ የራሴ ነው የማውቀው። አልሐምዱሊላህ ስንት ወንድሞቼን እኔ ፈቶዬን ያሳይሽ። ፈቶና ጸጉር ካጂ ናት ሴት ልጅ ማለት ቀሪ ነው። ስትሆን የማይጠላሽ አንድ አላህ ነው። እኔ በአቅም ተደስቼ እስካለሁኝ ድረስ የምኖርበት ማረፊያ ብታዘጋጁልኝ አንድ የቸገራት ሙስሊም እህቴ ከጎኔ ባስቀምጥ በጣም ደስ ይለኛል።
እሺ ቤተሰቦቼ፣ እንግዲህ ሶስተኛው ቤተሰቦቻችን እንደነዚህ ባልና ሚስቶች ናቸው። ሁለቱም HIV ታማሚ ናቸው። አብረው ተዋደው ተጋግዘው ተፋቅረው ይኖራሉ። ነገር ግን ኢኮኖሚ ጥሩ ካልሆነ፣ ሰው ካልበላ ካልጠጣ፣ እንኳን የHIV መድኃኒት ይቅርና ፓናዶን ውጠን እንኳን 2 አመት ከውስጣችን አይወጣም ነው የሚባለው። 2 አመት side effect ኡ የፓናዶን ውስጣችን ላይ ይኖራል። ይህ መድኃኒት ደግሞ ምግብ ይፈልጋል፣ እንክብካቤ ይፈልጋልና እንክብካቤ ስላላገኙ መብላት መጠጣቱ ስለሌለ በአግባቡ ህመማቸውን ማስታመም ወጥተው ሰርተው መኖርም አልቻሉም። ኢንሻአላህ ወንድማችን ጠንካራ ነው፣ ጥሩ ነው ያለው። የተወሰነ ነገር መረጋጋት ቢችል፣ የተወሰነ ነገር መስራት ቢችል ለሱም ለሚስቱም መሆን ይችላል። ነገ ወልደው ከብደው ልጆች አፍርተው በሰላም መኖር ይችላሉና እነዚህን ወንድም እና እህቶቻችንን ለአላህ ብላችሁ ያው በፉአድ ሰበብ አግኝተናቸዋል፣ ዘይረናቸዋል። አረፋን እንግዲህ በሰላም ቤታቸው እንዲያሳልፉ ምንችለውን ሰበቡን አድርሰናል። እናንተ ደግሞ ካላህ ታገኙበታላችሁና ምችሉትን ነገር እንድታደርጉ በአላህ ስም እጠይቃችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አካውንትና ስልክ ቁጥራቸውን አስቀምጫለሁ። ደውላችሁ አብሽር በሏቸው። አብሽርም ትልቅ ነገር ነው። አብሽር ከጎናችሁ ነን ማለት ራሱ ትልቅ ነገር ነውና እየደወላችሁ አብሽር ከጎናችሁ ነን በሏቸው ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።